የአድማጮች ማህደር።
ጤና ይስጥልኝ የተከበራችሁ የዶይቼ ቬለ የአድማጮች ማህደር ዝግጅት ተከታታዮችና ተሳታፊዎች፣ በዛሬው ክፍለ ጊዜ ሰሞኑን በኦሮሚያ ክልል ወለጋ ዞን ጊምቢ ወረዳ በመቶዎች የሚቆጠሩ በአብዛኛው በአማራ ተወላጆች ላይ በተፈጸመው ግድያ ላይ ያዘኑና አስተያየታቸውን ያካፍሉን የአድማጮች አስተያየቶች ተካተውበታል። ጠፍተው የሰነበቱ ሁለት የዚህ ዝግጅት ደንበኞቻችንም በዚህ ሳምንት ብቅ ብለዋል። ለሁሉም አብራችሁን ቆዩ። ሙላቱ አስማማው ከመቀጥዋ ወረዳ በላኩት አጭር ስንኝ ወለጋ ውስጥ የተገደሉትን ሰዎች አስበዋል። አንቺ የሲኦል ምድር ክፉዋ ወለጋ፣ ነፍሴ ሲዘለዘል እንደ በሬ ስጋ፣ ፈጣሪ ተመልከት ያን የአስክሬን መንጋ፣ የደም ጎርፍ ሲጮህ ክረምት ከበጋ፣ እናት ስትሰቃይ በሀዘን አለንጋ፣ አንቺ የሲኦል ምድር ክፉዋ ወለጋ ካሉ በኋላ ሙላቱ አስማማው ንጹሐን በየቦታው እየታረዱ የኢትዮጵያ መንግስት ግን ወደ ጎን ትቶ ወቅታዊ ሀሳብ አረንጓዴ አሻራ እያለ በየሚዲያው ይናገራል። የመንግስት ሚዲያዎች መግለጫ ሲያወጡ አሸባሪው ሸኔ በንጹሐን ዜጎች ላይ ጥቃት ማድረሱን ቀጥሏል። ሌላ የለም፣ አይጨመርም፣ አይቀነስም። እኛ ሀገር ወገን ለወገኑ በጭንቅ ጊዜ መድረሱ ቀርቷል። እረ ፈጣሪ አንተው ድረስልን ብሏል ሙላቱ አስማማው ከመቀጥዋ ወረዳ። ኡም ፈርሃንም ከሳውዲ እንዲሁ ሀዘኗን በስንኝ ነው የምትገልጸው። እምዬ ኢትዮጵያ ምነው ልጆች አጣሽ፣ አንቺን የሚጠብቅ የሚቆም ለክብርሽ፣ እንደ አድዋ ድል እንደ ጥንት ታሪክሽ፣ ምነው ወንድ ታጣ አለሁኝ የሚልሽ፣ ወንድ ነኝ ሊሆን እንዲህ የሚገልሽ፣ አእምሮ ያለው ይሆን እንዲህ የሚያናባሽ፣ እናት እህት፣ ሴት ልጅ ሚስት መሆንሽ አውቆ ነው ወይስ ሳያውቅ የሚያቆሽሽሽ? በቁም የሞተው እሱ ነው ልንገርሽ፣ እምዬ የኔ እናት አታልቅሽ በቃሽ፣ ባይታወቅ እንጂ እናትነትሽ እንቅፋትም ያማል እንኳን አንብተሽ፣ መግደል ይቀርና ይከብዳል ሀቅሽ፣ ህመምሽም ያማል እንኳንስ ሞተሽ። መታሰቢያነቱ በወለጋ በግፍ ለተገደሉ እናቶች ይሁንልኝ፣ አመሰግናለሁ ብላለች ኡም ፈርሃን ከሳውዲ። ወደ ቀጣዩ አስተያየት ስናልፍ ደግሞ የደረሰን ከሀብታሙ ነው ከአዲስ አበባ። እሳቸውም ዛሬ ሰኔ 11 ቀን 2014 ዓ.ም ይላሉ። ከምሽቱ 2 ሰዓት የአድማጮችን ማህደር በ speaker እያዳመጥኩ ነው። ከጨረስኩ በኋላ ፌስቡክ ውስጥ ገባሁ። የሚወራው ስለተደበደበ የአዲስ አበባ ተማሪ ነው። ያሳዝናል። ስለ ተማሪው አዘንኩ። ለእናቴም አሳየዋት። በጣም አዘነች። አዝነን ሳንጨርስ በወለጋ ከ80 በላይ ሰዎች ተገደሉ የሚል ስንሰማ እናቴ በጣም አለቀሰች፣ አዘነች፣ ተከዘች። እሷን ወደ ማረጋጋት ገባው። ጋምቤላ ያለው ደም ሳይደርቅ ደሞ ወለጋ። በቴክኖሎጂ የተገለጸው የጸጥታ ኃይሉ የት አለ? የብሔራዊ መረጃና ደህንነት ቢሮ ችግሮችን ቀድሜ ለመከላከል የሚያስችል ቴክኖሎጂ አለኝ ያለንስ? አትስደቡት የተባልነው ደሞዝ የምንከፍለው መከላከያ የት አለ? ያለ ህዝብ መንገስ እንደማይቻል አያውቅም? እኔ ሀብታሙ ይህ ጥያቄ እንዲመለስልኝ እፈልጋለሁ፣ እጥራለሁ። ለ5 ቀን ስራ ተዘግቶ የመላው ኢትዮጵያ ህዝብ ለሚያምነው ፈጣሪ ጸሎት እንዲያደርግ ቢመቻች ባይ ነኝ። ሌላ መፍትሄ አለ ከተባለ እቀበላለሁ። ግን ሰው በሰው መሞት መቼ ነው የሚያበቃው? ሲሉ ሀብታሙ ከአዲስ አበባ ይጠይቃሉ። እሳቸውም በተሰበረ ልብ የተጻፈ እንደሆነ ገልጸው ፈጣሪ ልጆችን አትጠብቅም ይላሉ። አብዲ ጁዋር ከወረባቦ ወረዳ፣ እሳቸውም ላስተላለፍ የፈለግኩት ነገር ቢኖር በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በተጨፈጨፉት ወገኖች ጥልቅ ሐዘን ተሰምቶኛል። ኢትዮጵያ ውስጥ ሰው ሳይሞት የሚውልበት ቀኑ ናፈቀኝ። ለመሆኑ ኢትዮጵያ ውስጥ መንግስት አለ ማለት ይቻላል? ኢትዮጵያ ውስጥ አይደለም በህዝብ የተመረጠ መንግስት ያለ ሊመስል የሽግግር መንግስት እንኳን ያለ አይመስለኝም። እንደኔ የኢትዮጵያ ህዝብ እኮ የመረጠው መንግስት ህዝብን ሊጠብቅ እንጂ አማራን ለማስጨፍጨፍ አይደለም። እውነት ለመናገር አሁን ያለው መንግስት ታሪክ ይቅር የማይለው ስራ እየሰራ ነው ያለው። ሰው ሰላም አጥቶ በገዛ ሀገሩ መኖር ሳይችል ችግኝ እንትከል ማለት ከአንድ መሪ አይጠበቅም ሲሉ አብዱ ይቀጥላሉ።
በወለጋ የተፈጸመው የህዝብ ጭፍጨፋ ሌሎች የዝግጅታችን ተከታታዮችንም አስቆጥቷል። ከጊዜ አኳያ ግን የሁሉንም አስተያየት ማቅረብ አንችልም፣ ይቅርታ እንጠይቃለን። ያለፈውን ሳምንት የአድማጮች ማህደር ዝግጅት ተከታትላችሁ ከሆነ የደሴው ደንበኛችን ጥቁር አሚን ሁሉም የሚያውቃቸው በጣፋጭ ቅላጼ በግጥም ስራቸው ከሚዲያ የራቁት ምን ይሆን ምክንያቱ? ከቶ ምን ነካቸው? የአለማየሁ መላከ ድምጻቸው ሲጠፋ ጭር አለ መንደሩ፣ እንዴት ከርሞ ይሆን የጅንካው ከተማ ጤና አዳም ሰፈሩ ብለው ነበር። አለማየሁ መላከ የጥቁር አሚንን ጥሪ ሰምተው በዚህ ሳምንት ብቅ ብለዋል። የተከበሩ ደንበኛችን አለማየሁ መላከ በቅድሚያ ጥሪያችንን ሰምተው በፍጥነት ስለተመለሱ እኛም እናመሰግናለን። አድማጮች፣ የጅንካው ደንበኛችን መልእክት ቀጥሎ ይቀርባል። ትዝብታቸው የጅንካ ከተማን ብቻ ሳይሆን አጠቃላይ የኢትዮጵያን ሁኔታ ይመለከታል።
ውድ የDW ሬዲዮ አድማጮች መድረክ አዘጋጆችና ታዳሚዎች እንደምን ከረማችሁ? አለማየሁ መላከ ነኝ ከደቡብ ኦሞ ዞን ጂንካ። ታዋቂው ደራሲ አቤ ጎበኛ በቋጠራት ስንኝ ወደ ዛሬው ስራዬ ተሸጋገርኩ። የምትሄዱ ሁሉ የምትሻገሩ አልሞትኩም ሞቻለሁ ብላችሁ ንገሩ በማለት ሞቻ በሚባል ስፍራ በግዞት መኖሩን በገለጸባት ስንኝ ቋጠሮ ወደ ዛሬው ስራዬ ይሻገራለሁ። ይድረስ ለፈጣሪ። ኢትዮጵያ ተወራ በሰይጣኖች መንጋ፣ ለምን ችላ አልከን አልፋና ኦሜጋ። በአዳፍኔ በሞርታር ንጹሐን ሲፈጁ፣ ሕፃን ልጅ አዋቂ ወድቆ በየደጁ፣ አፈር የሚያለብስ የሚቀብር ጠፍቶ፣ አስክሬን ተንጋሎ ባፍጢሙ ተደፍቶ፣ ከበሮ ሲደለቅ ሲጨፈር ዳንኪራ፣ ሰይጣን ግዳይ ጥሎ ሲፎክር ሲያቅራራ፣ ከአእምሮ በላይ ነው ማየት መመልከቱ። ዝም አትበል ጌታዬ ይበቃል ትዕግስቱ። የለህም እንዳልል ይመሻል ይነጋል፣ አለህም እንዳልል እንዲህ ይደረጋል። በእሳት እየጋየ አስክሬን ሲጠበስ፣ ማን አለን ያላንተ ረፈጥነ ድረስ። በላቡ በወዙ ያፈራው ንብረት ከፊሉ ሲዘረፍ አጋዩት በእሳት። ሚስቱ ስትደፈር ባል የፍጥኝ ታስሮ፣ በእነኚህ ሰይጣኖች ጉድ አየን ዘንድሮ። ከሰይጣንም ሰይጣን የሰይጣን አለቃ ለእኩይ ተግባራቸው አይገኝም ቋንቋ። ደኑ ሲጨፈጨፍ ሲቆራረጥ ዛፉ፣ በማሳ ውስጥ ያለ አዝመራ ሲዘርፉ፣ ጤናቸው ታውኮ በሆስፒታል ያሉ በተኙበት ቦታ በሳንጃ ሲቀሉ፣ ይህን ሁሉ ጩኸት እየሰማ ዋይታ ምን ነው ዝም ማለት የሰራዊት ጌታ? የኢትዮጵያ ምድር በደም ተጥለቅልቃ ባንተ ታምኖ ያለ አማኝ ሲጠቃ፣ የፍጥረታት ንጉስ በለን no more በቃ። እንደ ፋሲካ በግ ሰዎች ሲታረዱ ዝም አልከን ጌታዬ ዘገየብን ፍርዱ። እንስሳቱ ሳይቀር የሚጠባ ጥጃ በድሽቃ በሞርታር ሲገደል በሳንጃ፣ ሰፈሩ መንደሩ ኦና ሆኖ ባዶ፣ ከፊሉ ሰው ሞቶ ከፊሉም ተሰዶ፣ ጥፋተኛን መቅጣት እውን ላንተ ከብዶ፣ ዝም አትበል ጌታዬ ይበቃል ትዕግስቱ፣ ስለታሙ ሰይፍ ይመዘዝ ካፎቱ። ኢትዮጵያ ታበጽሕ እደዊሃ እግዚአብሔር፣ ጠላት እንደ ሸክላ ይውደቅ ይሰባበር። የፍጥረታት ንጉስ በለን no more በቃ፣ ለቃል ኪዳን ምድርህ አንተ ነህ ጠበቃ። ላማ ሰበቅታኒ ኤሎሄ ኤሎሄ፣ ኢትዮጵያን አስባት አብጅላት መፍትሄ። በጅምላ ጭፍጨፋ ለሞቱት በሙሉ ኤልሻዳይ ያንተ ነው ፍርድና በቀሉ። የዘራውን ይጨድ የስራውን ዋጋ፣ ይፈጸማል ቃልህ አልፋና ኦሜጋ። አመሰግናለሁ። አለማየሁ መላከ ነኝ ከደቡብ ኦሞ ዞን ጂንካ።
ቀጣዩን አስተያየት ደግሞ የላኩት ጌታነህ ይባላሉ። መልእክቱም እንዲህ ይላል። ሰላም ዶቼ ቬለዎችን፣ መልእክቴን በአድማጮች ማህደር አየር ላይ አውሉልኝ። ስላልገባኝ ክቡር ዶክተር አብይ አህመድ መልስ ይስጡኝ ይላሉ። ቁጥር 1 ሌባ ዳኛ፣ 2 አቃቤ ሕግ ሲሉ ምን ማለት ነው? ሕግ ተርጓሚው አካል ሌባ ነው እያሉ መሆኑን ዘነጉትን? የተከበረው ፓርላማ አባላትስ ለምን ዝም ብላችሁ አዳመጣችሁ ነው ወይስ እኛም ሌቦች እንባላለን ብላችሁ ፈርታችሁ ነው? ክቡር ዶክተር አብይ አህመድ የህገ መንግስቱን አንቀጽ 20 ቁጥር 3 ምን ማለት እንደሆነ አልተረዱትምን? በዚህ አንቀጽ መሰረት አይደለም በወንጀል ተጠርጥሮ ያልተከሰሰን ሰው ይቅርና ተከሳሽ ራሱ ፍርድ ቤት ወንጀለኛ እስካላለው ድረስ ወንጀለኛ ሌባ አይባልም እኮ ክቡር ጠቅላይ ሚኒስትር። እርሶስ ቢሆኑ የሚሰድቡኝን ሰዎች በሕግ መጠየቅ እችላለሁ ብለዋል አይደል? ታዲያ ፍርድ ቤት እርሶን መጠየቅ እንደሚችል ዘነጉትን? ወይስ ያለመከሰስ መብት ስላለው ነው? እርሶስ ሌባ ያሉትን ፍርድ ቤት እኛስ እንዴት እንዳኝበት? በሌባ መዳኘት አይከብድምን? ሀሳቤን ሳጠቃልል ክቡርነቱ በጅምላ ሌባ ማለት ከእርሶ ቀርቶ ከኔ ከተራ ግለሰብም አይጠበቅም። ሕግ ተርጓሚውን ሌባ ካለን ፍትህና የሕግ የበላይነትስ እንዴት ይሆናል? ደግሞስ መረጃ ካለዎት ሌቦችን መክሰስና ተገቢውን እርምጃ መውሰድ ሲችሉ የጅምላ ስድብ ከእርሶ ይጠበቃልን? ግልጹን ልንገሮት፣ እንደ እርሶ የስራ ስነ ምግባርና ኢትዮጵያዊነት ስብዕናዬ ባይከለክለኝ ኖሮ እርሶ ከተጠቀሙት ቃል በላይ ተጠቅሜ በሰደብኮት ነበር። ግን ስብዕናዬ ስለማይፈቅድ ለእርሶና ለፓርላማው መልካም የስራ ዘመን ይሁንልዎ እልዎታለሁ። ለምስኪኑ ሕዝብና ስራችሁን አክብራችሁ ለምትሰሩ ተሰዳቢዎች ደግሞ ፈጣሪ ይሁነን ብለዋል ጌታነህ። አድማጮች፣ አሁን ደግሞ ከሌላኛው ጠፍተው ከነበሩት የአድማጮች ማህደር ዝግጅት ደንበኛ ወደ ደረሰን መልእክት አልፋለሁ። ሸሪፍ አባገላን ናቸው። መልእክታቸው እንዲህ ይላል። ሰላም፣ እንዴት ከረማችሁ? ረዘም ላለ ወራት የተደራረቡ ስራዎች ሙሉ ትኩረቴንና ጊዜን ወስደውብኝ ከዝግጅቱ እንድጠፋ ጫና ፈጥረውብኝ ነበር። ይህንን ተከትሎ በተፈጠረ መቀዛቀዝ ዛሬ ነገ እያልኩ ሳመነታ በጥቁር አሚን የፍለጋ ጥሪ ነቃ ብዬ ዛሬ መጥቻለሁ። አቶ አለማየሁ መላክና ሁሴን ሞገስ በተመሳሳይ ጊዜ የተቋረጡበት አጋጣሚ መፈጠሩ ገራሚ ነው። አቶ አለማየሁ ለየት ባለ ሁኔታ በግጥም የሚያቀርቡት መልእክትና የአነባበብ ድምጻቸው የአድማጮችን ማህደር ካደመቁ ደንበኞች ግንባር ቀደም ናቸው። የዝግጅት ክፍሉ እኚህን አንጋፋ ተሳታፊና ጸሐፊ ፈልጎ ቢያገኛቸውና መረጃ ቢያካፍለን መልካም ነው። በመጨረሻም እንደ ተሳታፊ ብቻ ሳይሆን እንደ ዝግጅቱ አስተባባሪ ድምጻችን ሲቋረጥ ጥሪ እያደረጉ የሚያሰባስቡንን ጥቁር አሚንን የከበረ ምስጋና እያቀረብኩኝ በሌላ መልእክት እስክመለስ መልካም ጊዜን እመኝላችኋለሁ ብለዋል ሸሪፍ አባገላን ከጅማ። የተከበሩ ደንበኛችን፣ እርስዎም ጥሪውን ሰምተው ብቅ በማለቱ እናመሰግናለን። ሌላው ደንበኛችን አለማየሁ መላክም ቀደም ሲል በሰሙት ግጥም ተመልሷል። ሁላችሁንም እናመሰግናለን። ቀጣዩ መልእክት ደግሞ ከ14 ዓመት በላይ በተሳታፊነት ከዚህ ዝግጅት ያልጠፉት ከመቶ አለቃ ውቤ ታሪኩ የደረሰን ነው። እሳቸውም መንታ ዕዳ ይላሉ። በዚህ ሳምንት ኢትዮጵያውያን በአገረ መንግስት እድሜያችን ሺህ ዘመኖችን ያስቆጠረን ግን ጥቂት ብቻ የተራመድን፣ ድክ ድክ የምንል፣ በቅጡ መራመድ ያልቻልን፣ ሁለመናው የሚያደናቅፈን፣ በአለፉ አፈታሪኮች ላይ ቸክለን የቆምን፣ ወደ ኋላ የምናስብ፣ መጪውን ማየት የማንችል፣ በአሉታዊ ነገሮች የተተበተብን፣ ከገሃዱ ዓለም አፈንግጠን የወጣን፣ በጭካኔ ጣሪያ የነካ ቢኖር ሌላም አይደል እኛው ኢትዮጵያዊ ነን። አንድ ጀነራል በዘመነ ደርግ ተናገሩት የተባለው ትዝ አለኝና እሱን ደግሜ ልል ግድ አለኝ። ጀነራሉ በጦር ሜዳ ይመሯቸው የነበሩ ወታደሮቻቸው በተጧጧፈ ውጊያ ላይ እንዳሉ የውጊያ ቀጠናውን እየለቀቁ ሲሸሹ ሲያዩ መላቅጡ ይጠፋቸዋል። ባንዲራውን ከፍ አድርገው የት ነው የምትሸሹ? እረ በባንዲራው እያሉ ይማጸናሉ። ሰሚ ግን አልነበራቸውም። ቀጠል አድርገው ዘመን ተሻጋሪ ምናልባትም የዛሬውን ዘመን ገላጭ ንግግር እንዲህ አሉ። እስካሁን ድረስ የተጻፈው የኢትዮጵያ የጀግንነት ታሪክ አንድም ስህተት አለበት አሊያም ትውልዱ ራሱን ቀይሯል ሲሉ እንቅጯን ተናገሩ ይባላል። አው፣ ጀነራል ትክክል ብሏል። ትውልዱ ያለምንም ጥርጥር ራሱን ቀይሯል። ካለፉት 50ና 60 ዓመታት በፊት ኢትዮጵያውያን ጥብቅ የአገረ ፍቅር ስሜት፣ የስነ ምግባርና የሃይማኖት መርሆች ነበሯቸው። ከነዚህ መርሆች መካከል አትግደል፣ አትስረቅ፣ የራስህ ያልሆነን አትመኝ፣ አታመንዝር፣ ባልንጀራህን እንደ ራስህ ውደድ፣ እናትና አባትህን አክብር፣ እግዚአብሔርን ፍራ ወዘተ የሚሉ ነበሩ። ከነዚህ የስነ ምግባር መርሆች አፈንግጦ የወጣ ሙስሊምም ይሁን ክርስቲያን ሌላም በማህበረሰቡ ዘንድ የተወገዘ ቦታ የሌለው ነበር። ያ የእምነትና የስነ ምግባር መርሆችን በዘመናት ጉዞ ተሸርሽሮና ተፍቆ ዛሬ ባዷችንን ቀረን። ቆሞ ያጁ አላፊ አግዳሚው የውጭ ዓለም ብልጭልጭ ነገር ገለበው። አዲሱ ትውልድ ለባዕዳን እምነት አይዲዮሎጂና ለጥቂት ዶላሮች እጅ ሰጠ። የአያት ቅድመ አያቶቹን የእምነትና የስነ ምግባር መርሆች እንደ ኋላ ቀርነት ተመለከተ። መከባበር፣ መደማመጥ ቀረ። ቋንቋው ተደበላለቀበት። ስካር አይሉት እብደት፣ ሁሉም እግሩ በመራው ልቡ በሻተው አቅጣጫ በሀሳብ ሳይገናኝ የጎንዮሽ መጓዝ ጀመረ። በአጠቃላይ አውራ የሌለው ንብ ሆነ።
አውራ የሌለው ንብ ደግሞ ጣፋጭ ማር አይሰራም፣ ከመንጋው ባዝኖ ተበትኖ ይቀራል እንጂ። የኔ ስጋትም እርስ በርስ ስንባላ አውራ የሌለው ንብ ሆነን ተበትነን እንዳንቀር ነው። አሁን እየታየ ያለው ሁኔታ ግን ስጋቴን እያጠናከረልኝ መጥቷል። በተለምዶ አንዳንድ ሰዎች ሰው ከእንስሳ የተለየው በማሰቡ ነው ይላሉ። አዎ፣ ግድ የለም፣ አሁን ሰው ከእንስሳ የተለየው በማሰቡ ነው እንበል። ሰው ክፉና ደጉን በማሰብ ለይቶ የሚኖር ስብዕና የተላበሰ ከሆነ አሁን ጊምቢ ላይ የተፈጸመውን አሳዛኝ ድርጊት የፈጸመው የሚያስብ ሰው ወይስ የማያስብ? እስኪ አስረዱኝ፣ እኔ መረዳት አልቻልኩም ብለዋል መቶ አለቃ ውቤ ታሪኩ። ከሌሎች ደንበኞቻችን ጥቁር አሚንና ሰለሞን ማሞም በዚህ ሳምንት አስተያየቶች ደርሰውን ነበር። ጊዜው ግን አልበቃንም። በሳምንት ቀጠሮ እንሰነባበት። እስከዛው ጻፉልን ወይም ደውሉልን።